ዘንድሮ ደግሞ የምናሰባስበው የአበባዮሽ ገንዘብ ቀጥታ ገቢው የሚገባው ተስፋ የህጻናት በካንሰር ለተያዙ ህጻናቶች ነው። ከ200 በላይ ህጻናቶች በካንሰር ተይዘዋል ኢትዮጵያ ውስጥና ለእነሱ ለአንዳንድ ነገሮች የሚሆን ነው።
እንኳን አደረሳችሁ። ዛሬ እንደዚህ የተሰበሰብነው ኢትዮጵያ ለሚገኝ አዲስ ተስፋ ለሚባል ድርጅት ህጻናቶችን፣ ካንሰር ያለባቸውን ህጻናቶች ሰብስቦ ይረዳል እና ለነሱ ልጆች ገቢ ማሰባሰቢያ ለማድረግ ነው። የዛሬ አመትም እንደዚህ ሰብስበን በየአመቱ የምናደርገው ነገር ነው። ከዚህም በተጨማሪ ለመስቀል በ September 25 በጆሊ ባርና ሬስቶራንት ከ5 ሰዓት ጀምሮ ኑ ቡና ጠጡ ብለን ፕሮግራም አዘጋጅተናል። ከቻላችሁ ብቅ
ለመስከረም 15፣ ለመስከረም 16 አጥቢያ ለደመራ በዓል እንዲሁም ለሚቀጥለው ለመስቀል በዓል እንኳን አደረሳችሁ። የኔ ድምፅ ማይክራፎን እንኳን ባይሆን ሁላችሁንም ይበልጣችኋል። ስለዚህ አንድ ላይ እንኳን አብሮ አደረሰን በሉ። እንደዚህ ካልተባባልን አልተገናኘንም ማለት ነው። የምናወራውን ነገር ከመነጋገራችን በፊት በመንፈስ መገናኘት አለብን። ምክንያቱም ዛሬ የተገናኘንበት ዓላማ፣ የተሰበሰብንበት ዓላማ ሁላችንም በመንፈስ ስራ የምንሰራው ነው፣ የስጋ ስራ አይደለም። የስጋችንን ስራ በመደነስ ልናሳልፈው እንችላለን። በመሳሳቅ፣ በመጫወት፣ በመብላት፣ በመጠጣት፣ ምንም በማድረግ ልናሳልፈው እንችላለን። ነገር ግን ዛሬ ያለንበት ፕሮግራም የመንፈስ መሰባሰብ፣ የመንፈስ መሰማማት፣ የመንፈስ መደማመጥ፣ የመንፈስ መገናኘት ይፈልጋል። ስለዚህ ሁላችንም በመንፈስ እንድንገናኝ እፈልጋለሁ። በነገራችን ላይ ሁላችንም በመንፈስ የምንገናኘው ኢትዮጵያውያን ስለሆንን ነው። ምክንያቱም በእኔ እምነት ኢትዮጵያዊነት መንፈስ ነው። መንፈስ የማይታይ፣ የማይጨበጥ፣ የማይጻፍ፣ የማይነበብ፣ የማይነገር መንፈስ ነው። መንፈስ ከኛ እውቀት፣ ከኛ አይምሮ፣ ከኛ አቅም በላይ ያለ መንፈስ ነው ኢትዮጵያዊነት። ይሄንን ለምን እንዳልኩ ትንሽ ቆይቼ በማቀርበው ፕሮግራም አሳያለሁ። አሁን ዛሬ ወደ ተሰባሰብንበት ነገር ስመጣ የዛሬው መሰባሰባችን ዓላማው በኢትዮጵያ ውስጥ በካንሰር ምክንያት ሕክምና የሚያስፈልጋቸው ነገር ግን አቅም በማጣታቸው ምክንያት ሕክምናውን ማግኘት ሳይችሉ ሕክምናውን ማግኘት ያልቻሉ ህፃናትን ለመርዳት ነው። ተስፋ አዲስ የህፃናት እና የቤተሰቦች መርጃ ድርጅት ትርፍ የሌለው በካንሰር በሽታ የተያዙ ህፃናትን ለመርዳት በኢትዮጵያ የተቋቋመ ድርጅት ነው። ኢትዮጵያ ውስጥ ብዙ ወጥታችሁ የቆያችሁ ካላችሁና እርዳታ ለመስጠት ስለሚቋቋሙ ድርጅቶች ጥያቄ ካላችሁ ጠይቁኝ። በደንብ ስለማውቀው ልመልስላችሁ እችላለሁ። ኢትዮጵያ ውስጥ ዛሬ የእርዳታ ድርጅት ማቋቋም እጅግ በጣም አስቸጋሪ ነገር ነው። ምክንያቱም ያን እርዳታ ድርጅት መስራች ሆኜ የዚህ ሳይሆን የሌላ ስለማውቀው ነው ይሄንን በልበ ሙሉነት የምነግራችሁ። ዛሬ ትርፋማ ለመሆን፣ ጥቅም ለማግኘት ኢትዮጵያ ውስጥ የፖለቲካ ድርጅት ወይም አንድ የዘር ድርጅት ማቋቋም ይቀላል። ሰዎችን ወይም ህፃናትን እረዳለሁ፣ እናቶችን እረዳለሁ ብሎ ከመነሳት ይሄኛው በጣም ይቀላል። ስለዚህ ይሄ ድርጅት ትርፋማ ያልሆነ እነዚህን ህፃናት ለመርዳት የተቋቋመ ድርጅት ነው። እነዚህ ህፃናት የካንሰር ህመምተኞች መሆናቸው ከታወቀ በኋላ የካንሰር ሕክምናውን በአዲስ አበባ በጥቁር አንበሳ ሆስፒታል፣ በጎንደር ዩኒቨርሲቲ የሕክምና ማዕከል፣ በጅማ ዩኒቨርሲቲ የሕክምና ማዕከል ለመከታተል የሚላኩ ናቸው። ነገር ግን የቤት መከራያ፣ የምግብ፣ የመጓጓዣ ስለሌላቸው ወደ መጡበት ቀዬ ይመለሱና ተመልሰው ስለማይመጡ በካንሰሩ ምክንያት ይሞታሉ። አለቀ፣ ይሞታሉ። ምክንያቱም ምርጫቸው ምንድን ነው? ወይ የካንሰር ሕክምናውን መከታተል ነው ወይም መሞት ነው። የካንሰር ሕክምናውን ለመከታተል ጅማ ቢመጡ፣ አዲስ አበባ ቢመጡ፣ ጎንደር ቢመጡ እንዳልኳችሁ ይዘዋቸው የሚመጡት ከቤተሰባቸው ከሁለቱ አንዱ ነው። አባት በቀየው ከቆየ ሌሎቹን ልጆች ይዞ፣ እናት ይዛ ትመጣለች። አዲስ አበባም ይሁን ጎንደርም ይሁን። በነገራችን ላይ በኢትዮጵያ ውስጥ የካንሰር ሕክምና የሚሰጠው በጥቁር አንበሳ በአዲስ አበባ፣ በጎንደር ዩኒቨርሲቲ እና በጅማ ዩኒቨርሲቲ የምርምር ማዕከሎች ብቻ ነው። ስለዚህ ከነኚህ ከሶስቱ ቦታዎች አንዱ መጥቶ ኖሮ፣ በቀላሉ ነው የምነግራችሁ። አንድ የካንሰር ሕክምናን treatment በአማርኛ ምንድን ነው? ሕክምናውን ለማግኘት በትንሹ 6 ወር ይፈልጋል። 6 ወር የሚኖሩበት ቤት መከራየት አለባቸው። 6 ወር የሚኖሩበት ቤት ያስፈልጋቸዋል። 6 ወር የሚበሉት ነገር ያስፈልጋቸዋል ወገኖቼ። የሚለብሱትስ? ዛሬ ስንቶቻችን ነን የአንድ ኢትዮጵያዊ ገበሬ ሕይወት ምን እንደሆነ የምናውቀው? ስንቶቻችን ነን ከገጠሩ ኢትዮጵያ የወጣን ወይም የገጠሩን ኢትዮጵያዊ የገበሬውን ሕይወት የምናውቀው ስንቶቻችን ነው? እንዴት ነው የሚኖሩት? እንኳን ከዕለት ጉርሳቸው ተርፎ በካንሰር የተያዘ ልጃቸውን ከተማ አምጥተው ቤት ተከራይተው ምግብ አብልተው ልብስ አልብሰው ለማሳደር አይደለም፣ ለራሳቸው ልጆቻቸው የሚያበሉት ነገር አጥተው የምታውቁት ታሪክ ነው። አዲስ አበባ ከተማ ውስጥ ልጆቻቸው ምግብ በማጣት በክፍል ውስጥ የሚወድቁ ኢትዮጵያውያን አሉ። ትምህርት ቤት ውስጥ፣ ክፍል ውስጥ አስተማሪዎቻቸው እያስተማሩ በረሃብ ምክንያት የሚወድቁ ህፃናት ልጆች አሉ። ይሄ አዲስ አበባ ውስጥ ነው የምነግራችሁ። ልብ በሉ ወገኖቼ። እንግዲህ በገጠር የሚኖረውን ኢትዮጵያዊ ደግሞ አስቡት። የአንድ ገበሬ ልጅ ከጎንደር ይምጣ፣ ከጎጃም ይምጣ፣ ከትግራይ ይምጣ፣ ከሶማሌ፣ ከየትም ኢትዮጵያዊ ቦታ ይምጣ፣ ጥቁር አንበሳ አዲስ አበባ ቢመጣ ምንድን ነው የሚያስፈልገው? መኖር ያስፈልገዋል አይደል? ቤት ያስፈልጋል፣ የሚያስጠጋቸው የለም። ምግብ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል፣ ትራንስፖርት ያስፈልጋቸዋል። ምናልባት በርካሽ ቤት ለመከራየት እኔ አሁን በማውቀው ደረጃ አዲስ አበባን የምታውቁት ከሆነ እኔና ሀብታሙ የኮተቤ ልጆች ነን። ኮተቤ ቤት ርካሽ ነበር በእኛ ጊዜ ላይ። ቤት ርካሽ ነበር ስላችሁ የዛሬ 10 ዓመት ሊሆን ይችላል። ዛሬ አዲስ አበባ ማለት ጣፎ ነው። አዲስ አበባ ማለት ወደ ምስራቅ ብትሄዱ ለቡ ነው። አዲስ አበባ ማለት ወደ ደቡብ ብትሄዱ ከሳሪስ አልፋችሁ ቃሊቲ ወይም አቃቂ ነው። አዲስ አበባ ማለት ዛሬ ወደ ሰሜን ብትሄዱ ሱሉልታ ነው። ልብ በሉ፣ ሱሉልታ ከጎጃም ወይም ከጎንደር የሚመጣ የገበሬ ልጅ ቤት የሚከራየው ሱሉልታ ከሆነ ከሱሉልታ ጥቁር አንበሳ ለመምጣት በቀን ብታምኑም ባታምኑም አንዴ ለመምጣትና ለመመለስ የታክሲ ከ50 እስከ 80 ብር ያስፈልጋል። በደንብ እንድታዝኑ ስለምፈልግ ነው የምነግራችሁ። ሱሉልታ ላይ ያንን ልጅ ጭኖ ወደ አዲስ አበባ የሚያመጣው ባለታክሲ ልጁ እንደታመመ ሲያውቅ፣ አባትየው እንደተቸገረ ሲያውቅ በ10 ብር የሚወስደውን መንገድ 50 ብር ካልከፈልከኝ አልወስድልህም ይለዋል። አባት ልጁ እንዲድን ይፈልጋል፣ ወይም እናት ልጇ እንድትድን ትፈልጋለች። አንጀታቸውን አስረው ከሀገራቸው ከብትም ሸጠው ይሁን እህልም ሸጠው ይዘው የመጡትን ብር ለማን ይሰጡታል? ለታክሲ ይሰጡታል። ምክንያቱም ልጃቸው ጥቁር አንበሳ መድረስ አለበት። የሚፈለገውን ሕክምና ማግኘት አለበት። እናት ናት፣ አባት ነው፣ የሚያስበው የልጁን መዳን ነው። ከዛ ምን ይሆናል? 2000ም ትሁን 3000፣ 5000ም 10,000ም ይሁን ይዘውት የመጡት ብር ያልቃል። ከዛ በኋላ ወደ ምን ይገባሉ? ወደ ልመና። የኢትዮጵያ ሕዝብ መቼም ኢትዮጵያዊ በሙሉ ባለበት በዓለም ላይ ወርቅ ይዝነብበት። እንደ ኢትዮጵያዊ ደግ፣ እንደ ኢትዮጵያዊ ለወገኑ ደራሽ፣ እንደ ኢትዮጵያዊ አዛኝ በሙሉ ልቤ እናገራለሁ፣ በሙሉ አፌ እናገራለሁ፣ የለም። ኢትዮጵያዊ ወገኑን ሲረዳ ሚዛን አይፈልግም። ኢትዮጵያዊ ለወገኑ ሲያዝን ምክንያት አይፈልግም። ኢትዮጵያዊ ወገኑን ለመርዳት ሰው መሆን ብቻ በቂው ነው። ዛሬ ብታምኑም ባታምኑም አዲስ አበባ ውስጥ በአስር ሺዎች የሚቆጠሩ የሲሪያ ስደተኞች አሉ። ማን እንደሚያኖራቸው ልንገራችሁ? የኢትዮጵያ ሕዝብ። አዲስ አበባ እንደምታውቋት ኢትዮጵያ ናት። የአዲስ አበባ ሰው ሰፈር እንጂ ብሔር የለውም። ስለዚህ እጁን ለዘረጋለት ሁሉ የሚሰጥ ቸር፣ ደግ፣ ሩህሩህ ነው ኢትዮጵያዊ። እነኛ የሲሪያ ዜጎች ዝም ብለው ወደ ኢትዮጵያ የመጡ እንዳይመስላችሁ። ከኢትዮጵያ በፊት ብዙ ሀገራት መሄድ ይችሉ ነበር። ብዙ ሀገራት መድረስ ይችሉ ነበር። ነገር ግን በሃይማኖታቸውም ቢሆን፣ by the way፣ ልብ በሉ፣ በሃይማኖታቸውም ቢሆን ወደ ኢትዮጵያ ሂዱ፣ የሚሰማችሁ፣ የሚያደምጣችሁ፣ የሚያዝንላችሁ፣ የሚራራላችሁ ሕዝብ አለ ተብለው የተላኩ ናቸው። ስለዚህ ዛሬ ሁሉም ኢትዮጵያዊ ለእነኛ ስደተኞች ራርቶ ኢትዮጵያ ውስጥ ቤት ተከራይተው፣ ምግብ አግኝተው፣ ልብስ አግኝተው ይኖራሉ። እኛ ሀገራችን እንደነሱ ሀገር እንዳትሆን በምንጸልይበት ሰዓት፣ በነገራችን ላይ በዚህ ሰዓት ብታምኑም ባታምኑም እንደ ኢትዮጵያ ስደተኛ ያለባት ሀገር የለችም። ስደተኛ ስል፣ ይቅርታ፣ ስደተኛ ስል የውጭውን ስደተኛ ብቻ ማለት አይደለም። ብዙ ጊዜ ስለ ስደተኝነት ስናወራ የሚመስለን ሰው ከሀገሩ ወጥቶ የሚሰደድ ብቻ ነው። እኔ ይሄንን ነገር ከዛሬ 6 7 ዓመት ጀምሮ አገር ቤት እያለሁ ሁሉ እናገር ነበር። ስደተኝነት ገበሬ ግብርናውን ጥሎ ወደ ከተማ ሲሰደድ ስደተኝነት ነው። የቆሎ ተማሪ ትምህርቱን ትቶ ከትምህርቱ ሲሰደድ ስደተኝነት ነው። ወገኖቼ፣ ብታምኑም ባታምኑም የዛሬ 6 እና 7 ዓመት በጥናት የተደገፈ ነገር ነው የምነግራችሁ። በአምስቱም የአዲስ አበባ መግቢያ በር ከ1200 እስከ 1400 ስደተኞች ከመላው ኢትዮጵያ ወደ አዲስ አበባ ይገቡ ነበር። የሌላውን የኢትዮጵያ ከተሞች አይደለም የምነግራችሁ፣ ወደ አዲስ አበባ ብቻ በቀን። ልብ በሉ፣ የምንሰደደው የት እንደሆነ ተውት። ይሄ በባህር የሚሰምጠውን፣ ወደ አረብ ሀገር የሚሄደውን፣ አዞ የሚበላውን ያን ወገኔን አይደለም የምቆጥርላችሁ ያለሁት። አገር ውስጥ መጥቶ አዲስ አበባ ውስጥ ወይም ሌሎች ከተሞች ትልልቅ የምንላቸው ደሴ፣ ባህር ዳር፣ ጎንደር ምናምን የምንላቸው ከተሞች ውስጥ የሚሰደደውን ኢትዮጵያዊ የያዘች ሀገር፣ ከዛ ቀጥሎ የሲሪያን ስደተኛ፣ የደቡብ ሱዳንን ስደተኛ፣ የሱዳንን ስደተኛ፣ የየመንን ስደተኛ የምትቀበል የተባረከች ሀገር የያዝን ኢትዮጵያውያን፣ ኩራታችን፣ ክብራችን፣ ጸጋችን የሆነች ኢትዮጵያውያን፣ በሙሉ ልቤ እናገራለሁ። ይሄ ኢትዮጵያዊነት ጸጋ ነው የምለው ለዚህ ነው፣ ደግሞ ነው በእውነት። ኢትዮጵያዊነት እንትን አይደለም። ለምሳሌ አሁን በታሪክም እንደምናየው አንድ የአሜሪካ ወታደር አሜሪካዊ ሆኖ ሲቀጠር የ life insurance አለው አይደል? የሆነ ቢሞት ለቤተሰቡ የሚሰጠው 40 ሚሊዮን፣ 30 ሚሊዮን፣ 10 ሚሊዮን ምናምን ነው። የኔ አያት፣ የአባቴ እናት በላይነሽ ወልደ መድህን ወይም በፈረስ ስማቸው በላይነሽ ጎዳና፣ በሁለተኛው የዓለም ጦርነት ጊዜ ከጣሊያን ጋር ለመዋጋት አባቴን መኮንን ወልደ አማኑኤልን በ14 ዓመቱ ከቤት ይዘውት ሲወጡ 11 ልጆቻቸውን ጥለው አባታቸውን እንዲጠብቁ የኔን አባት ሲይዙ 10ሩ ቤት ይቀራሉ። አባቴ እናቱን ተከትሎ ወጣ። ህይወታቸውን ሊሰጡ ነው የወጡት። ኢንሹራንስ ነበራቸው። ኢትዮጵያ ውስጥ የ life insurance አለ ወይ? By the way አለ ወይ? ኢትዮጵያዊ የህይወት ኢንሹራንሱ ኢትዮጵያ ናት። አለቀ። ወደድንም ጠላንም ኢትዮጵያዊ የህይወት ኢንሹራንሱ ኢትዮጵያ ናት።
ዛሬ ትላንት ምን እንል ነበር? ሀገራችን የቆመችው በአያቶቻችን አጥንትና ደም ነው እንላለን አይደለም? ሁላችንም በዚህ እንስማማለን አንስማማም? አይደለ? ዛሬ ብታምኑም ባታምኑም ኢትዮጵያ በልጆቻችን አጥንትና ደም እየቆመች፣ እኔና እናንተ የዚህ ሁሉ ባለዕዳዎች ነን። ኢትዮጵያ ስትቆም አሁን የምንላቸው ህፃናት ሁሉ በዛ ውስጥ አሉ። ኢትዮጵያ ስትነሳ እናቶቻቸውን በተለያየ ምክንያት ያጡ፣ አባቶቻቸውን በተለያየ ምክንያት ያጡ፣ ሕክምና ማግኘት የማይችሉ ህፃናት አሉ። ስለዚህ ዛሬ የተሰባሰብንበት ዓላማ የምናደርገው ነገር እነኚህን ህፃናት ከካንሰር ህመም እንዲድኑ። እነኚህ ህፃናት ኢትዮጵያውያን ናቸው። ሁልጊዜ ስናገር እኔ በኢትዮጵያዊነት ጥላ ስር ነው የምናገረው። በየትኛውም ክፍል ይሁኑ፣ ክልል የሚባለው ነገር ስለማልወደው ነው የማልጠራው። በየትኛውም የኢትዮጵያ ክፍለ ሀገር ወይም ቦታ ይሁኑ፣ ነገር ግን መጥተው ጎንደርም ይሁን ጅማ፣ አዲስ አበባ ሲታከሙ የቤት ኪራይ፣ ቀለብና መጓጓዣ የሌላቸውን ኢትዮጵያውያን ህፃናት እንርዳ። ይሄ ነው ዓላማ። ይሄ ደግሞ ይሄን ዓላማ የማሳካት ሰው የመሆን ጥያቄ ነው። ሰው አለቀ። ሰው የምንለው ሰው መሆን ብቻ በቂ ነው። ነገርኳችሁ እኮ፣ ኢትዮጵያውያንን አይደለም። ኢትዮጵያ ውስጥ የሲሪያ ህፃን መጥታ በካንሰር ብትያዝ ኢትዮጵያውያን እሷን የማገዝ ኃላፊነትና ግዴታ አለብን። ምክንያቱም የሸሸችው ወደኛ ነው። የሸሸችው ወደ ሩህሩሁ፣ ወደ ደጉ፣ የተሰደደን ወደሚቀበለው፣ የተራበን ወደሚያበላው፣ የታረዘን ወደሚያለብሰው፣ የተጠማን ወደሚያጠጣው ኢትዮጵያዊ ነው የተሰደደችው ወይም የተሰደደው ህፃን። ስለ ህፃናት ነው የማወራው። ስለዚህ ዓላማው ይሄ ነው። ሌላ ምንም ምክንያት የለም። የተሰባሰብንበት ዓላማ በጣም የተባረከ የተቀደሰ ነው። እንደ እምነታችንም ቢሆን፣ በነገራችን ላይ እንደ እምነታችንም ቢሆን ኢትዮጵያ ውስጥ ሁለት ትልልቅ እምነቶች አሉ፣ ክርስትናና እስልምና። አለቀ። የድርጅቱ ጉዳይ እኔን ግድ አይለኝም። ኦርቶዶክሳዊ መሆን፣ ፕሮቴስታንት መሆን፣ ካቶሊክ መሆን እሱን አይደለም እያወራሁ ያለሁት። ክርስትናና እስልምና ሁለቱም ሃይማኖት ላይ ኢትዮጵያዊ ጥሩ ስብዕና ነው። የተገነባንበት ያደግንበት ስብዕና መርዳት ነው፣ መተጋገዝ ነው። ዛሬም በኢትዮጵያ ውስጥ እያየን ያለነው ይሄ ነው። ስለዚህ ይሄ አዲስ ተስፋ የሚባል ድርጅት ይሄንን እርዳታ ከኛ ይፈልጋል። ዛሬ የምታደርጉት ልገሳ ወይም የምናደርገው ነገር ሄዶ የሚያርፍበት ነገር ምንድን ነው? ምንድን ነው የምናደርገው? በጠቅላላው ዓላማው ይሄ ነው። ስለዚህ ወገኖቼ ብዙ የተጋበዙ እንግዶች እንዳሉ አምናለሁ። ቀድማችሁ የመጣችሁትን እጅግ በጣም እናመሰግናለን። እናንተ ቀድማችሁ መጥታችሁ የእናንተን ሰዓት ጎድተን የዘገዩትን የጠበቅንበት ምክንያት እውነት ነው። እንደዚህ ነው። አንድ ለራሳችን ልክ ያልሆነ ስም ሰጥተናል። ሀበሻ ቀጠሮ አያከብርም። እኔ የለሁበትም። ምክንያቱም በጣም ቀጠሮ አክባሪ ነኝ። እኔ የለሁበትም። ስላዳመጣችሁኝ በጣም አመሰግናለሁ።
መጣል ልጀምር ነው። እዛ ጋር ያላችሁ ሶስታችሁም ኢትዮጵያ ውስጥ ባሉ የካንሰር ህመምተኞች ህጻናት ስም ተቀጥታችኋል። ቅጣቱን በኋላ እነግራችኋለሁ። ሶስታችሁ ግድ የለም። አሁን የመስቀል የእንቁጣጣሽና የመስቀል በዓል የሴቶች በዓል ነው፣ የኢትዮጵያውያን በዓል ነው። ስለዚህ አሁን አብረን እንጨፍራለን። ይሄንን እንጫወትና የሚቀጥለውን እርዳታችንን የምናሰባስብበት ይሆናል። አብረን እንላለን። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ እማማሉ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ አባባሉ ብለን፣ አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቆሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ፣ እቲ አበባሽ እቲ አበባዬ አይ አበባ፣ እቲ አበባሽ እቲ አበባዬ አይ እቲ አበባይ ስትለኝ ከርማ አይ አበባ ጥላኝ ሄደች ባምሌ ጨለማ አይ አበባ ወለደችኝ መለመለችኝ አይ አበባ ላፈ ንጉስ ድርሽ ብላ አይ አበባ ላፈ ንጉስ ሁለት ወልጄ አይ አበባ አይ አበባዬ አይ አበባ አይ አበባ አይ ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው። ኮኪንና ሀናን በደንብ አመስግኑ። ይዘውት ያሉት ሀሳብ ትልቅ ነው። ዛሬ ቁጥራችን ትንሽ ይመስላል። ነገር ግን ይሄን ሀሳብ የሰው ልጅ ሀሳቡ ነው ትልቅ።
ኦንላይን ብዙ ነው።
ስለዚህ በጣም አመስግኑ። እግዚአብሔር ይስጥልን። እናመሰግናለን። እስካሁን ፕሮግራማችን ይህንን ይመስል ነበር። ከዚህ በኋላ እንደዚሁ እየቀጠልን ኮኪንና ሀናን በክብር ሸኝና አዲስ፣ ጸገነት፣ ኮኪ፣ ሀና፣ ሰብለ፣ ምስጢርና ይሄኛው እዚህ ጋር የጻፍከው የቱርክ ጽሑፍ ነው።
መስኪ፣ መስኪ፣ መስኪ።
ኦ፣ መስኪና ሚስጥርን አመሰግኑ። እየዞራችሁ አበባየሆሽ ብላችሁ ስለነኚህ ህፃናት ህይወት መዳን ስላደረጋችሁት አስተዋጽኦ፣ አዎ፣ ልጆቻችሁ ጥሩ ልጆቻችሁ ኢትዮጵያዊነትን እንዲያስቡና ስለነኚህ ህፃናት እንዲያዝኑ ማድረጋችሁ ደግሞ እጥፍ ያስመሰግናል።
ብሬ፣ ኮኪ ስጦታ አላት ለአንተ።
Oh my God. ስጦታ ለመጀመሪያ ጊዜ።
ይህንን ደግሞ ለሌላ special ሰው።
Yes, we did it. What's going on, buddy? You're crazy. ግን ምነው ቀይ ሆነ እንዴ? አንድ እኔ በኋላ እናገራለሁ።
እሺ። እዚህ የተገኛችሁ አክብራችሁን ለመጣችሁ፣ እውነት ለመናገር ብዙ ሰው ነው የጠራ ነው፣ ግን ከቀሩት ይልቅ እናንተ አስደስታችሁናል። እግዚአብሔር ቃላት የለንም። እግዚአብሔር ያክብርልን፣ በወጣ ይተካ፣ እድሜ ይስጣችሁ፣ ልጆቻችሁን ያሳድግላችሁ። የዛሬ ዓመት ደግሞ የዓመት ሰው ይበለን። በቃ ቃላት እኔ እግዚአብሔርን የለኝም። በጣም ብዙ ሰው አስበ ነው ይመጣል ብለን ያሰብነው ሰው አልመጣምና በእናንተ ኮርተናል። እግዚአብሔር ያክብርልን። ይህንን ለእኔ የደረሰኝ ስጦታ ስንገዛው ራሱ በጣም ተወስውሼ ነበር፣ ደርሶኛል። ግን ይሄንንም የወደድኩትን ስጦታ ደግሞ ለምወደው ሰው፣ ለማከብረው ሰው፣ ልጆቿን ይዛ ለዓመት በዓል ማለት ነው ሙሉ ቀን አብራን ስትዞር ነበረች። Last year ም እንደዚሁ አብራን ስትዞር ነበረች። ለቡናችን ዳቦ ደፍታ ፈንዲሻ ፈንድሳ፣ የእውነት እግዚአብሔር ያክብርልን። ሚስጥርዬ ሁሌ አብረሽን ነሽ በሀሳብ፣ ምን ላምጣ ምን ላምጣ እያልሽ ነበረ። መስኪዬ ልጆችሽን ይባርካ። በእውነት እግዚአብሔር ያሳድግልሽ፣ ለወግ ለማዕረግ ያብቃላችሁ ልጆቻችሁን። ጥሩ ተወዳጅ ጓደኛማቾች ናችሁ። እግዚአብሔር ፍቅራችሁን ይጨምር። እያለቀሱ ነው አሁን። ተው በቃ። እና እግዚአብሔር ያክብርልን ሁላችሁንም እዚህ የመጣችሁ።
እንዴት አመሻችሁ? ሀኒ ሁሉንም ነገር ብላ ተናግረዋለች እና ከዛ በላይ ብዙ የምጨምረው ነገር የለኝም። እግዚአብሔር ያክብርልኝ። ክርስቶስ በምድር ሳለ ስንት ተከታይ ነበረው? 12። ብዙ መሆን አይደለም፣ እኛ በቂ ነን፣ ከበቂ በላይ ነን እና ዓለምን ሕይወትን የሰጠን አምላክ እንኳ 12 ተከታይ ነበረው። ሰው ስለበዛ ስላነሰ አይደለም። እግዚአብሔር የልባችሁን መሻት ይሙላላችሁ። እግዚአብሔር ያክብራችሁ። በልጆቹ ስም፣ በእናቶቻቸው በአባቶቻቸው ስም፣ አብዛኞቻችሁ ልጆች ያላችሁ ናችሁና የልጅን ሕመም ይገባችኋል እና እግዚአብሔር ያክብርልኝ ከልቤ እግዚአብሔር ይስጣችሁ።